እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like ና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ። እንግሊዛዊው የማንቸስተር ዩናይትድ የመስመር ተመላላሽ ሉክ ሾ በዚህ ሳምንት መጨረሻ ወደ መደበኛ ቡድን ልምምድ የሚመለስ ይሆናል ተብሏል። ተጫዋቹ ባለፈው ሳምንታት ከተደረጉ ግምገማዎች በኋላ የቡድን ልምምድ ለማከናወን በቂ ደረጃ ላይ እንደሚገኝ ተረጋግጧል። ሉክ ሾ ታዲያ ባጋጠመው ጉዳት ምክንያት ላለፉ በርካታ ወራት ከሜዳ ርቆ እንደቆየ ይታወሳል። የተጫዋችም እንግዲህ በዚህ ሳምንት ወደ ልምምድ ይመለሳል። ማርከስ ራሽፎርድ ለካታሎኑ ክለብ ባርሴሎና sporting director ዴኮ ማሳሰቢያ መስጠቱ ተገልጿል። ተጫዋቹ በባርሴሎና እርሱን ማስፈረም የሚፈልግ ከሆነ ዝውውሩ በተቻለ ፍጥነት እንዲጨርስ ለ sporting ዳይሬክተሩ ዴኮ ማሳወቁ ተናግሯል። በተጨማሪም ተጫዋቹ ብሉግራናዎቹን የመቀላቀል ከፍተኛ ፍላጎት እንዳለው ለወኪሉ እንዲሁም ለዴኮ አሳውቋል ተብሏል። ሩበን አሞሪም ከብራይተኑ ጨዋታ መጠናቀቅ በኋላ በነበረው ቁጣ የተሰበረው ቲቪ ለቀጣዩ ጨዋታ በአዲስ መተካት እንዳለበት ተገልጿል። በተጨማሪም ሩበን አሞሪም በመልበሻ ክፍል ውስጥ አንዳንድ ተጫዋቾች በንግግሩና ቁጣው ማስለቀሱ ተገልጿል። በዩናይትድ ተጫዋቾች ከዚህ ቀደም ምን እንቶ ፈንቶ ነገር ቢያደርጉ እንደዚህ ማንም በቁጣ ተናግሯቸው የሚችል ሰው አልነበረም ነበር። ነገር ግን አሁን እንግዲህ ከፍተኛ ቁጣ እንደወረደባቸው ነው እየተነገረ የሚገኘው። አሞሪም በክለቡ የሚገኙ አብዛኛው ተጫዋቾች ለዚህ ክለብ ስሜት የሌላቸውና ክለቡ ምንም ውስጥ ቢገባ ምንም የማይሰማቸው መሆኑን ለበላይ አካላቶችም እንደዚሁ ተናግረዋል። የሩበን አሞሪም ድርጊት የክለቡ የበላይ አካላትና ተጫዋቾች ማስደንገጡ ተነግሯል። በተለይም የበላይ አካላቶች ሩበን ከሚታወቅበት የተረጋጋ መንፈስ እንደዚህ መውጣቱ አስደንግጧቸዋል። ሩበን አሞሪም ገና በ2 ወሩ በክለቡ ለዘመናት ደሞዛቸውን ብቻ እየወሰዱ የደጋፊና አንገት እያስደፉ መቀጠል የተላመዱ ተጫዋቾች ባህሪ ከሳቅታ የተረጋጋ መንፈስ ወደዚህ አይነት ተናዳጅ ሰው እንደቀየሩት ነው እየተነገረ የሚገኘው። የኔፕልሱ ክለብ ናፖሊ አሌሃንድሮ ገርናቾን ከማንቸስተር ዩናይትድ ለማስፈረም 50 ሚሊዮን ዩሮ አቅርቧል። ሆኖም ይህ ጥያቄ በማንቸስተር ዩናይትድ ተቀባይነት ሊያገኝ ያልቻለ ሲሆን ማንቸስተር ዩናይትድ ከተጫዋቹ ዝውውር ከ50 ሚሊዮን ዩሮ በላይ እንደሚፈልግም እንደዚሁ ተገልጿል። የኔፕልሱ ክለብ ከተደራዳሪዎችና የማንቸስተር ዩናይትድ ሰዎች ዛሬ ከሰዓት በአርጀንቲና ተጫዋች ዝውውር ዙሪያ ለመነጋገር ቀጠሮ ይዟል። ድርድሩ የሚካሄደው በጣሊያኗ ዋና ከተማ ሚላን ሲሆን የማንቸስተር ዩናይትድ የዝውውር ጉዳይ ድርድር ማለትም ማት ሃርግሪቭስ በዛሬው እንደሚገኙ ተነግሯል። ናፖሊ ትናንት አቅርቦት የነበረው 50 ሚሊዮን ዩሮ ሂሳብ ከፍ በማድረግ 60 ሚሊዮን ዩሮ ለማንቸስተር ዩናይትድ ተጫዋች እንዲሸጥላቸው ያሳምናሉ ተብሎም እየተጠበቀ ይገኛል። የማንቸስተር ዩናይትድ የመስመር አጥቂ የሆነው ማርከስ ራሽፎርድ ዛሬ በተደረገው ልምምድ ላይ ከዋናው ቡድን ጋር በመሆን ልምምድ ማድረግ እንደቻለ ነው እየተገለጸ የሚገኘው። እንግዲህ ልምምዱም እንግዲህ እንደተጀመረ ነው በአሁኑ ሰዓት ይህንን ዜና በማጠናከርበት ወቅት የተነገረውና ይህ ልምምድ ከ normal time ዘግየት ብሎ ነበር። ያም የሆነበት ምክንያት ደግሞ በአየር ሁኔታም እንደሆነ ተገልጿል። ውድ የዚህ ቻናል ተከታታዮች፣ በአዳዲስ መረጃ እንገናኛለን በነገው ዕለት። እስከዛው ግን መልካም ሁሉ ተመኘው።